ሰላም ጤና ስጥልን። ውድና የተከበራችሁ የአደይ ድራማ እዤ መጥቻለሁ። አይገርምም? ለሊ የእናትና የአባቷን ንብረት ልታገኝ ሊፈረድላት ተቀርባለች ማለት ነው። በጣም ደስ ይላል። ነገር ግን ለሊ የፈራውላት ነገር ቢኖር አክስቷ ሰው ቀጥራ እየተከታተለቻት ትገኛለች። ያው በደንብ ወይ ኤላ ካልጠበቃት፣ ኤላ ደግሞ ታሟል። ነገር ግን ዴቭ ማነው ዳይመንድ እንግዲህ እስካሁን እያገዛት ነው። የመጀመሪያ ጊዜም እስከ ፍርድ ቤቱ አብሯት የሄደ እሱ ነው። ነገር ግን ሀብቱን ሳትካፈል ወይም ደግሞ የእናትና አባቷን ንብረት ሳታገኝ አክስቷ የሆነ ነገር እንዳታስደርጋት ፈርቻለሁ። እሷ ደግሞ ትንቀለቀላለች ከቤት አትውጪ ስትባል ያው አንዴ አደጋ ምናምን እያለች ስለምትወጣ ማለት ነው። ወይንም ደግሞ ዳይመንድን ጠንከር አድርጋ ይዛ ስትወጣም ስትገባም ከእሷ ጋር ብትንቀሳቀስ መልካም ነው። ምክንያቱም ብር የሚፈልግ ሰው፣ ሀብት የሚፈልግ ሰው የሚያደርገውን አያውቅም። ኤላ ትንሽ ያው ታሟል። በዚህ ምክንያት ያው ከእሷ ጋር ትንሽ ሊወጣ አልቻለም ማለት ነው። ስለዚህ ዳይመንድ አይዞሽ አለሁልሽ፣ ከጎንሽ ነኝ፣ እስከምትጨርሺ ድረስ አብሬሽ ቆማለሁ ብለዋታል። አዴ ራሱ አብሬሽ ሄዳለሁ እያለቻት ነው ማለት ነው። ስለዚህ ከሰው ጋር ብትንቀሳቀስ መልካም ነው። ምክንያቱም ሀብት ገንዘብ ያሳስታልና። አክስትየው ግን ጨካኝ ናት። ለሊ የሀብታም ልጅ ነበረች። ነገር ግን እናትና አባቷ ሲሞቱ የራሷ ሰራተኛ አድርጋ ብዙ ነገር አድርጋታለች ማለት ነው። አሁን ግን ያው ድፈርድላት ተቀርባለች ይመስለኛል። አዴ ራሱ ያልፍላታል። ምክንያቱም እኔ ንብረቴ ከደረሰኝ የራሳችን ስራ እንጀምራለን፣ እናትሽንና እህትሽንም ታመጫቸዋለሽ፣ በቃ ከዚህ ሰራተኝነትም ትወጫለሽ እያለቻት ነው። አይገርምም ግን እንደዚህ አይነት ጓደኛ፣ እውነተኛ ጓደኛ ይስጣችሁ። አቦ አሜን በሉ እንዳያልፋችሁ። የምር ከእህት በላይ ከእናት በላይ የምታስብላችሁ ጓደኛ ማለት ነው። አዴ ምን አላት? አዴ ምስኪን እሷ ናት። በቃ አይዞሽ የምትላት እሷ ናት። ከጎኗ ሲከፋት የሆነ በቃ ስታዝን አይዞሽ አለሁልሽ ምናምን የምትላት ለሊ ናት። ለለሊም ደግሞ እንደዛው አዴ ናት ማለት ነው። አዴ ያለችላት አዴ አሁን ያለችበት ሁኔታ ሁላችንም እያወቅን እዛ ጋ ዴቭ ያው እንግዲህ ፍቅርን አዴን ለማስቀናት ከፍቅር ጋር ጀምሯል። እሷን ለማስቀናት ማለት ነው። እውነት ለመናገር አዴም ዴቭን ትወደዋለች። ምክንያቱም እሱ ከፍቅር ጋር ሲሆን ትክክል አይደለችም አዴ ራሱ ማለት ነው። በዛ ላይ ፍቅር እያሰቃየቻት ነው። በዛ ላይ እዛ ጋር ኪንጎ መድኃኒት ጠጥቶ ሊሞት ነው። አይገርማችሁም ወይ? ፍቅር ፍቅር በቃ እንደዚህ መድኃኒት ያስጠጣል። እና ኪንጎዬ ለትንሽ ነው የተረፈ ማለት ነው። ለትንሽ በቃ መድኃኒት ጠጥቶ ህይወቱን ሊያጣ ነበር ማለት ነው። ነገር ግን ደመቀ እግዚአብሔር ስጠው ተሯሩጦ ደረሰላት። አዴ ባትመጣ ኑሮ ጠጥቶ ያው እስከ ወዳኛው ድረስ ይሄድ ነበር ማለት ነው። እና ፍቅር አንዳንድ ጊዜ አይነ ስውር ነው ምናምን ሲባል እውነት ነው ማለት ነው። አያችሁ እንግዲህ እቺ ልጅ ለስንቱ ትሆን? እዛ ጋ ያኛ ያፈቅርሻለሁ ይላታል፣ እዛ ጋ ያኛው አፍቃሪሽ ነኝ ይላታል። አስባችሁታል? ግን መኖሩ ራሱ ይከብዳል። ነገር ግን እሷ ውሳኔ ብትወስን ይሻላል። ምክንያቱም በቃ እሷ መሆን ያለባት ከዴቭ ጋር ነው። ዴቭ ትንሽ ቸኩሎ ነው ውሳኔ የወሰነ። አሁን ከፍቅር ጋር መሆኑ ቸኩሎ ነው። እሱ በቃ አዴን ለማስቀናት ብሎ ነው ማለት ነው። ስለዚህ አዴ ደግሞ ያው የራሷ ሁኔታዎች እናቷ ነገር፣ የእህቷን ነገር፣ የራሷን ነገር ከዚህ ከሰራተኛ ቤት እንዴት እንደምትወጣ ያንን ነው የሚያሳስባት እንጂ አሁን ለፍቅር ዝግጁ አይደለችም። ለዛ ነው ትንሽ መወሰን የከበዳት እንጂ እሷ ዛሬኑት ዴቭን ብትቀበል ቅር የሚላት አይመስለኝም ማለት ነው። እና ዴቭ ተረጋግቶ ቢጠብቃት ጥሩ ነበር። እሱም በቃ አጣታለሁ፣ አገኛታለሁ ምናምን የሚል ሀሳብ ስላለ ነው ትንሽ የምቸኩለው ማለት ነው። በዛ ላይ ደግሞ ፍቅር አበዛችሁ። ፍቅር አንቺ ግን አላበዛሽም? ኧረ ተይ ፍቅር ተይ ተይ ግን ተይ። ደግሞ የሚገርማችሁ ነገር ማለት ነው እንደዚህ ሌላ ቦታ ሌላ ከድራማ ውጪ ማለት ነው አይታችሁ ታውቃላችሁ? ስዋደዱ ደስ ሲሉ ሁሉም ማለት ነው በቃ ፍቅር የሆኑ ነገር ናቸው። ሁላችንም ነው የምንወዳቸው ማለት ነው። እና ፍቅርም በጣም ጥሩ ነገር ከፍቅርም ብዙ ብዙ ነገሮችን ትምህርት ወስደናል። አዴም እንደዛው በተለይ በስመ አብ ትግስቷ አዴ ማለት ነው ትግስቷ ከፍቅር ደግሞ ክፋት ምን እንደሆነ ሰዎች ክፋት እናንተ ላይ ሲያስቡ በሰዎች በቃ ጥምድ ሰው ጥምድ ሲያደርጋችሁ አስባችሁታል? አንገታችሁን ደፍታችሁ ስትሰሩ፣ ምስኪን ሆናችሁ ስትሰሩ፣ ስትታዘዙ በቃ እንደ ሞኝነት ምናምን እየቆጠሩ የወደቀ እንጨት ላይ ጠረባ ይበዛል እንደሚባል ማለት ነው። ያችም እየመጣች አዴ ላይ ያችም እየመጣች የአቤት ትዕግስት አቤት ትዕግስት ምን አለበት ለሁሉም ሰው እንደዚህ አይነት ትዕግስት ቢሰጥ ፈጣሪ ማለት ነው። ታውቃላችሁ በለው እንደዚህ በትዕግስት ውስጥ ያላችሁ ሰዎች ታድላችሁ ነው የምለው ማለት ነው። እና ቀበጣው ደግሞ ቀበጣውንም አላበዛችም እንደ ኤላ ኤላ እያለች ሁሌ ትመላለሳለች። ምክንያቱም ኤላ ነግሯታል። እኔ በቃ ተይዣለሁ ለሊ ጋር ነኝ ምናምን እላታለሁ። እሷ ግን ኤላ እያለች ትሄዳለች። የኔ ምስኪን የኔ ቀበጥ ማለት ነው። ለወንድሟ ደግሞ ጥሩ ምክር እየሰጠችው ነው። ምክንያቱም አሁን ተረድተዋለች። አዴን በቃ እኔ ወደ ሀገሬ እመለሳለሁ ወደ እናቴና አባቴ እሄዳለሁ ብለህ ከዛ በኋላ ምን እንደምትልህ አይሄድ ካለች ያው እንደማትወድህ አትሂድ ካለች ደግሞ ያው በዛ እንደምታፈቅር ታውቀዋለህ ብለዋለች ማለት ነው። እውነቱን ለመናገር ዴቭ ስነግራት እኔ ሄድም አትሄድም ብዬ አልወስንም ይህንን ማድረግ አልችልም እያለችው ነበር ማለት ነው ለዴቭ እና ከባድ ነው። ምክንያቱም ይሄ ሰው ከሄደ አልመለስም እያላት ነው፣ አንገናኝም እያላት ነው። እሷ ደግሞ ባትቀበልም ጥያቄውን ትወደዋለች በእንትን ማለት ነው። ስለዚህ ምንም ማድረግ አትችልም፣ መወሰን አትችልም ማለት ነው። ሻንጣውን ይዞ ራሱ በር ቢወጣ አትሄድም ብላ ነው የምትከለክለው ብዬ ነው የማስበው። እና የሚቀጥለው ደግሞ ምን እንደሚሆነው እንግዲህ ለልዬ ከነዛ ሰዎች አይን ጠብቃት፣ ንብረቷን አግኝታ ደስ የምትል ያደርጋት ማለት ነው። እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። በጣም ነው የማመሰግናችሁ። Like እያደረጋችሁ ወደ መቀጥለው ምዕራፍ እንሄዳለን ማለት ነው እና መልካም ቆይታ ውድ ቤተሰቦች፣ አመሰግናለሁ።